አሰላም አለይኩም፣ ሰላም ለእናንተ የውድ ቤተሰቦች፣ ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያደርግልኝ፣ ሀገራችንም አላህ ሰላም ያደርግልን። ዛሬ ደግሞ ይዤላችሁ የመጣሁት ቀለል ያለ ግብዣ ሲኖረን፣ የልጆቻችን ጓደኛ ቢመጡ፣ ያኔ ለማንኛውም ሰው በቃ ቀለል ያለ ግብዣ ሲኖረን ለቁርስም ሆነ በማንኛውም ሰዓት ልንጠቀመው የምንችል፣ ምንም ነገር ምግባችን ሳይባክንብን፣ ያኔ ሁሉ ነገር ሰርተን አንዳንድ ጊዜ ይበላሻል፣ የማያድር ነገር ይኖራል፣ የግድ መበላት ይኖርበታል። ግን ይሄ በቃ በፈለግነው ሰዓት የምንፈልገውን ያህል በልተን ብናስቀምጠው ደግሞ በየቀኑ የምንጠቀመው ይሆናል ማለት ነው። ምንም ነገር የሚበላሽ ነገር የለውም ማለት ነው። እና ያው ዛሬ የተጠቀምኩት ነገሮች ያው በዝርዝርም ሳይሆን በቃ ፎቶውን እያሳየሁኝ ነግራችኋለሁ ማለት ነው። ይሄንን ያው እንደ ቂጣ ነገር ነው የጋገርኩት ማለት ነው። እና የተጠቀምኳቸው ነገሮች ትንሽ ቅቤ ተጠቅሜያለሁኝ እና ትንሽ ጨው አርጌ፣ ትንሽ baking powder አርጌ በደንብ አቦካሁትና ትንሽ ደረቅ አርገን በጣም ሳይላላ እናቦካዋለን። ከዛ ለግማሽ ሰዓት የሚሆን ጠቅልለን እናኖረዋለን ማለት ነው ውጭ ላይ። ከግማሽ ሰዓት በኋላ ያው ትንሽ ትንሽ እየወሰድን እየዳመጥን ብረት ምጣድ ላይ ትንሽ ነካ እናበስለዋለን። በጣም ሳይሆን እንደምታዩት ትንሽ ነካ ነካ አድርገን እናበስለዋለን ማለት ነው። በጣምም ሳይቀላብን በቃ ትንሽ የመብሰል ያህል ማለት ነው። እና ይሄንን ዋነኛው የምንጠቀምበት ነው ማለት ነው። ይሄኛው ደግሞ زعتر ነው። زعتر እዚህ አካባቢ ውጭ ሀገር የምትኖሩ ብዙ ታውቁታላችሁ። የተዘጋጀውም ሱፐር ማርኬት ይሸጣል። እኔ እቤት ነው የማዘጋጀው ሁሌም ማለት ነው። እና እኔ ሰሊጡን በዛ አረገዋለሁኝ። ሰሊጡን በዛ አረግና ከዛ ጦስኝ አለ፣ የተፈጨ ጦስኝ ይገባበታል። ያው ሰሊጡ ትንሽ ይታመሳል ማለት ነው። ከዛ ጦስኙ ይገባል እና ሱማቅ የሚባል አለ እዚህ ሀገር፣ የምታውቁት ታውቁታላችሁ። ያም ትንሽ ይገባበታል። እኔም ትንሽ ነው፣ በጣም ትንሽ ነው የማስገባበት። ከዛ ጨው ነው የሚደረግበት። ይሄ ተቀላቅሎ ይቀመጥና زعتر مناقيش አለ፣ በሚፈልጉት ይጠቀሙታል። እኔም አሁን ለዛሬ ይሄንን እጠቀመዋለሁኝ ማለት ነው። እና የሚቀጥለው ደግሞ የሚያስፈልገኝ ነገር የፈረንጅ ቃሪያ ነው። የፈረንጅ ቃሪያ በየአይነቱ ከትፌ በትንሽ በድቅቅ አድርጌ ከትፌ አዘጋጅቻለሁ ማለት ነው የፈረንጁን ቃሪያ። እና ያው ሌላም ነገር ያዘጋጀሁት ስላለ ዶሮ ምናምን አንድ ላይ የምጠቀመው ነው ማለት ነው ይሄ። ሌላው ደግሞ ያዘጋጀሁት ነገር ቲማቲም ነው። ቲማቲም ከትፌ አስቀምጫለሁ ማለት ነው። ቲማቲሙን ፍሬውን አውጥቼ ውሃውንም አውጥቼ በደንብ በደቃቁ ከትፌ አዘጋጅቻለሁ ማለት ነው። ቲማቲም እንደዚህ በጣም ቀይ የሆነውን ካገኛችሁ ሁሌም እንደዚህ የቀላውን ብትጠቀሙ ጥሩ ነው ማለት ነው። የሚቀጥለው ደግሞ ያዘጋጅቼ ያስቀመጥኩት ያው የፒዛ ሶስ ነው ማለት ነው። የፒዛ ሶስ አሰራሩንም ቪዲዮ ላይ ሰርቻለሁኝ፣ የፒዛ ሶሱን ማለት ነው። እና በማንኛውም ሰዓት እንደዚህ አዘጋጅተን ብናስቀምጠው፣ freezer ውስጥ ከፋፍለን ብናስቀምጠው፣ በምንሰራበት ፒዛም የሆነ ነገር በምንሰራ፣ ፓስታ ምናምን በምንሰራበት ሰዓት እያወጣን መጠቀም እንችላለን ማለት ነው። እና የፒዛ ሶስ አሰራር አሳይቻለሁኝ። ግን ያው በፈለጋችሁበት መንገድ መስራት ትችላላችሁ ማለት ነው። ይሄንን አሰራሩን እኔ ትንሽ ሽንኩርት አድርጌ፣ ቲማቲም፣ ትንሽ زعتر፣ የፈረንጅ ቃሪያም ውስጥ አለው እና olive oil አድርጌ አንድ ላይ ከበሰለ በኋላ በደንብ ፈጨዋለሁ ማለት ነው። ከዛ ያው በ freezer አስገባዋለሁ ማለት ነው። ይሄኛው ደግሞ cheese ነው። የሚፈልገው ሰው ካለ cheese ን መጠቀም ይችላል ማለት ነው። Cheese የማይፈልግ ሰው ካለ ደግሞ cheese ኡንም አለመጠቀምም ይቻላል ማለት ነው። አንዳንድ ጊዜ እንደዚህ ቁርስ በምናምን በምንሰራበት ሰዓት ልጆች cheese እዚህ ሀገር የለመዱ ካሉ ይወዱታል ማለት ነው። ይሄኛው ደግሞ لبنة ነው። لبنة ያው ከእርጎ ወፈር ያለ ሆኖ ያኔ እርጎውን ውሃው ወጥቶ ከእንደገና ደግሞ በደንብ በ خلاط ተፈጭቶ የሚዘጋጅ ነው ማለት ነው። ያው ውጭ ሀገር ያላችሁ ታውቁታላችሁ ለብናውን። ለብናውን አዘጋጅቻለሁ ማለት ነው። ይሄንንም እና ያው ሌላ ደግሞ ያዘጋጀሁት ደግሞ ሌላ ምንድን ነው? እስኪ ያው ነው ቲማቲም ነው። ይሄ ቲማቲም አሳይቻችኋለሁኝ። እና ስጋ ደግሞ በደንብ አቁላልቼ አዘጋጅቻለሁ ማለት ነው። የተፈጨ ስጋ ነው ይሄ ማለት ነው። የተፈጨ ስጋ በምትፈልጉት ቅመም ሽንኩርት አድርጋችሁ ቅመማችሁን አድርጋችሁ በደንብ አቁላልታችሁ ታስቀምጡታላችሁ ማለት ነው። ይሄ ያው የፈለግነውን ያህል ተጠቅመን በኋላም freezer ማስገባት እንችላለን ማለት ነው ከፋፍለን። እና ከስጋም ዶሮም ተጠቅሜያለሁኝ። ዶሮም እንደዚሁ ደግሞ በደንብ አቁላልቼ በሽንኩርት፣ በቅመም፣ ነጭ ሽንኩርት፣ ዝንጅብል የምትፈልጉትን ቅመም አድርጋችሁ በደንብ አቁላልታችሁ ዶሮም ብታዘጋጁ ጥሩ ነው ማለት። እና ያው ሰላጣም ከፈለጋችሁ ሰላጣ ማዘጋጀት ይቻላል ማለት ነው። ሰላጣ ያው በደንብ ከትፎ አዘጋጅቶ ሶሱን ሳናቀላቅል በጎን ማድረግ አለብን ማለት ነው። ለምን ያው አንድ ላይ ካቀላቀልነው የግድ መበላት አለበት የዛን ቀን ማለት ነው። አሁን እንደምታዩት ሁሉንም ነገር የሰራሁት ሁሉም ነገር ያው የተቀላቀለ ነገር የለውም፣ ለየብቻ ነው ማለት ነው። ዶሮውም ስጋውም የፈለግነውን ያህል ተጠቅመን የሚቀር ካለ ያው freezer ውስጥ ማስገባት ይቻላል ማለት ነው። እና የተከታተፉት ነገሮች ደግሞ እንደ ቲማቲም፣ ሌላው ነገር ካልተጠቀምንበት አኑረን ወይ ሰላጣ ጋር እንሰራዋለን ወይ ሌላ ምግብ እንሰራዋለን ማለት ነው። ምንም ነገር የሚደፋ ነገር የለም። ግን እንደዚህ ሰርቼ አዘጋጅቼ እንደዚህ አብስዬ ባኖረው ምናልባት ላይበላ ይችላል። የግድ መበላት አለበት እና ይባክንብናል ማለት ነው። እና አሁን ቂጣው ዋናው ቂጣውን ከጋገርን በኋላ ልጆች ደግሞ እንደዚህ በጣም ነው የሚያስደስታቸው። በተለይ ትንሽ ከፍ ከፍ ያሉ ልጆች እንደዚህ አዘጋጅታችሁ ማብሰያውን አድርጋችሁ ሁሉን ነገር አድርጋችሁ ስትተውላቸው እነሱ ራሳቸው የሚፈልጉትን ያው ጓደኞቻቸው ሲመጡ ማለቴ ነው የሚፈልጉትን አድርገው አብስለው መብላት ይችላሉ ማለት ነው። የየሰው ምርጫ የተለያየ ስለሆነ አንዳንዱ ዶሮ የማይወድ አለ፣ ስጋ የማይወድ አለ፣ አንዳንዱ ዝም ብሎ ለበን ያደርጓሉ። አሁን የመጡት ማለት ነው የልጄ ጓደኞች መጥተው ነው ይሄን ያዘጋጀሁት ማለት ነው። እና ለበን ብቻ የበላሉ፣ ዶሮ የሚፈልግ አለ፣ ስጋ የሚፈልግ አለ፣ የተለያየ እና ሁሉም እንደ ምርጫው የሚፈልገውን አግኝቶ ይሄዳል ማለት ነው። እና በጣም እንጠቀምበታለን ማለት ነው ይሄንን ቪዲዮ። በተለይ ደግሞ ያው የራሳችንም ትልልቅ ከመጡ ትልልቅ ሰው ምናምን የምንጋበዝም ከሆነ እየጠየቅን ራሳችን እያዘጋጀንላቸው የሚፈልጉትም ማለት ነው። ከዛ ያው ትኩስም ስለሆነ በቃ የማይረሳ ቁርስ ነው የሚሆነው ማለት ነው። ማንኛውም ሰው እንደዚህ አድርጎ ሲሰራው በቃ ያ ሰው ምንም አይረሳውም ያንን ቁርስ ማለት ነው። ለምን በጣም በቃ የሚወደድ ነው ማለት ነው። የሚፈልጉትን ይመርጣሉ አንደኛ፣ ሁለተኛ ደግሞ ትኩስ ነው። እንደምታውቁት ዳቦ ነገር ምናምን እንደዚህ ፒዛ ነገር በጣም ትኩስ ሲሆን ደግሞ በጣም ጣዕሙ ምንም በቃ በጣም ነው የሚጣፍጠው ማለት ነው። ከሆነ ቦታ እንኳ ገዝተነው እስኪመጣ ድረስ ያለውና ልዩነት ይኖረዋል። ግን እዚህ በቃ fresh ማለት ነው። እና ዋናው ቂጣው ነው። ቂጣውን በደንብ ጋግሮ በምንፈልገው አይነት ደግሞ ቂጣውን መጋገር እንችላለን ማለት ነው። በጥቁር ማድረግ እንችላለን። ያው ይሄ አሁን ለልጆች ስላዘጋጀሁት ነው እንጂ የገብስ ማዘጋጀት የገብስና የአጃ አድርጎ በዛ ማዘጋጅቶ መጠቀም ይቻላል ማለት ነው። ለማንኛውም ሰው ማለት ነው። እንደዚህ ነጭ ዱቄት ምናምን የማይፈልግ ሰው ከሆነ ያው በብዛት እኛ አሁን የምንጠቀመው ጥቁር ነው። ለልጆቹ ሲሆን ነው ይሄኛውን የምናደርገው፣ ያኛውን ብዙም ስለማይወዱት ማለት ነው። እና እንደዚህ እንትን ብላችሁ ብታዘጋጁ ትጠቀማላችሁ። ብዙ ነገር ነው የሚቀንሰው ማለት ነው። እና ያው ብዙ ጥቅም አለው። እና ቪዲዮን አይታችሁ share፣ like ማድረግ እንዳትረሱ። ዛሬ ደግሞ የመጀመሪያችሁ ከሆነ ደግሞ subscribe ማድረግ እንዳትረሱ እና አበረታቱኝ እላለሁኝ። ሁላችሁንም ከልብ አመሰግናለሁኝ።